بسم الله الرحمن الرحيم.
تنزيل الكتاب من الله العزيز الحكيم. إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين. ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى. إن الله يحكم بينهم فيما هم فيه يختلفون. إن الله لا يهدي من هو كاذب كفار. لو أراد الله أن يتخذ ولدا لاصطفى مما يخلق ما يشاء. سبحانه هو الله الواحد القهار. خلق السماوات والأرض بالحق يكور الليل على النهار ويكور النهار على الليل وسخر الشمس والقمر كل يجري لأجل مسمى. ألا هو العزيز الغفار.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. تنزيل الكتاب መጽሐፉ ቁርአን የወረደው من الله ከአላህ ዘንድ ነው። አልዐዚዚ አሸናፊ፣ አልሐኪሚ ጥበበኛ ከሆነው ከአላህ ዘንድ ነው የወረደው። ከሃዲያን አላዋቂዎች ቁርአንን ሙሐመድ ራሱ ነው የፈጠረው ፈጥሮ የተናገረው ወይም ሰው ነው የሚያስተምረው እንዳሉት አይደለም። ኢና አንዘልና ኢለይከ እኛ ወደ አንተ አወረደን አልኪታበ መጽሐፉን ቁርአንን ቢልሐቂ እውነትን የያዘ አድርገን ፈዕቡድላህ በመሆኑ እውነትን የያዘ መጽሐፍ ወደ አንተ ስላወረደ አላህን ተገዛ። ሙኽሊሰን ለሁዲን ስራና እምነትን በሙሉ ለሱ ያጠራህ ሆነ የቀላቀልክ ሳይሆን። አላ ንቁ፣ አዋጅ የሰው ልጆች ሆይ ስሙ፣ ሊላሂ ዲኑል ኻሊስ ጥርት ያለ ስራና ዒባዳ ለአላህ ብቻ ነው የሚገባው። ለአላህ የሚገባውም ያልተፈረሰ ያልተቀላቀለ ኻሊስ ዒባዳና መልካም ስራ ነው። አላህ የሚቀበለውም ይሄን ነው። ወለዚነ እተኸዱ እነዚያ የያዙ ያደረጉ ሚን ዱኒሂ ከአላህ ውጪ አውሊያአ ረዳቶችን አማልክትን ያደረጉ ይላሉ። ማ ነዕቡድሁም እኛ እኮ እነሱን አንገዛቸውም ኢላ ሊዩቀርቡና ኢለላህ ወደ አላህ ሊያቃርቡን እንጂ ዙልፋ ማቃረብን ሊያማልዱን እንጂ ጉዳያችንን ወደ አላህ ሊያቀርቡልን ፈልገን እንጂ ፈጣሪ እነሱ ናቸው ሁሉን ነገር የማድረግ አቅም አላቸው ብለን አይደለም። አላህ ዘንድ ትልቅ ስፍራ ያላቸው ናቸው። የእኛን ጉዳይ ወደ አላህ ያቀርቡልናል፣ ከአላህ ያማልዱናል፣ ድምፃችንን ያደርሱልናል ብለን ነው ይላል። ኢነላሃ የሕኩሙ በይነሁም ይሄን የሚሉ ሰዎች ስህተት ላይ ነው ያሉት፣ ራሳቸው የፈጠሩት አባባል ነው። አላህ በመካከላቸው ይፈርዳል። ይሄን በማይቀበሉ አማኞችና ይህ ሽርክ ውስጥ በተዘፈቁ ሁለት ቡድኖች መካከል አላህ ይፈርዳል። ፊማ ሁም ፊህ የኽተሊፉና ይናጉበት ይወዛገቡበት በነበረው ጉዳይ ላይ የቅያም ቀን አላህ ይፈርዳል። ለሁሉም የሚገባውን ዋጋ ይሰጣል። ኢነላሃ ላ የህዲ አላህ አያቃናም አይመራም መን ሁወ የሆነን ሰው ካዚቡን ውሸታም፣ ከፋሩን ከሃዲ የሆነን ሰው አላህ ተባረከ ወተዓላ አይመራም፣ አያቃናም። ትክክለኛውን ሂዳያ ማግኘት መታደል የፈለገ ሰው ከኩፍርና ከውሸት መራቅ መጠንቀቅ አለበት። ለው አራደ አላሁ ጌታ አላህ ቢፈልግ ኖሮ አን የተኺዘ ወለዳ ልጅን መያዝ የልጅ አባት መሆን ቢፈልግ ሱብሓነህ ለስጠፋ ይመርጥ ነበረ። ሚማ የኽሉቁ እሱ ከሚፈጥራቸው ፍጥረታት ውስጥ ማ የሻ እሱ የሻውን የፈለገውን መርጦ ልጅ ያደርገው ነበረ። እነሱ እንደሚሉት የተወለደ የሚበላ የሚጠጣ ዒሳን ዑዘይርን ሳይሆን ልጅ ቢያስፈልገው እዛው አላህ ተባረከ ወተዓላ ለልጅነት ብቁ የሆነን ፍጡር ያዘጋጅ ነበረ፣ ይመርጥ ነበር። ሱብሓነሁ እንደው ይሄ ቢሆን ለማለት ነው እንጂ ዘግናኝ ነው አይሆንም። ሱብሓነሁ አላህ ጥራት ይገባው፣ ከዚህ የጠራ ነው፣ ልጅ አያስፈልገውም። ሁወ አላህ ጌታ አላህ እሱ ነው፣ አልዋሂዱ ብቸኛ የሆነ ያልወለደ ያልተወለደ ረዳት ማያስፈልገው አጋዥ የሌለው፣ አልቀሃሩ ፍጥረታቱን ሁሉ የሚያሸንፍ ምንም አይሳነው። ኸለቀ ሰማዋቲ ወልአርض ሰማይና ምድርን ፈጥረዋል። ቢልሐቂ በእውነት ለእውነት ለቁም ነገር። ዩከውሩ ለይላ ሌሊትን ያስገባል ይጠቀልላል። ዐለ ነሃሪ ቀኑ ውስጥ ያስገባዋል። ወዩከውሩ አነሃረ ቀንንም ያስገባዋል። ዐለ ለይሊ ሌሊቱ ውስጥ ይተካካሉ። አንዳንዴ አንዱ ይረዝማል፣ ሌላኛው ያጥራል፣ ሰዓቶች ይሸጋሸጋሉ ለማለት ነው። ወሰኸረ ሸምሰ ወልቀመር ፀሐይና ጨረቃንም አገራ ለሰው ልጆች አገልግሎት እንዲሰጡ ለሰማይ ለምድር ውበት እንዲሆኑ። ኩሉ የጅሪ ሁሉም ይጓዛሉ በፍጥነት ሊአጀሊም ሙሰማ ለተወሰነላቸው ጊዜ እስከ ቅያማ ቀን ድረስ ስራቸውን ይሰራሉ በትክክል ሳይዛነፉ። አላ ሰዎች ሆይ አዋጅ ስሙ፣ ሁወል ዐዚዙ ጌታ አላህ አሸናፊ ነው አይሸነፍም። አልገፋሩ ሀያል አሸናፊ ከመሆኑም ጋር ግን መሃሪ ነው አዛኝ ነው። ሁለቱንም ባህሪዎችን ልታውቁለት ልትፈሩት ምህረቱን ልትከጅሉ ይገባል። ሱረቱ አዙመር መካ የወረደች ሱራ ስትሆን 75 አንቀጾችን ይዛለች በኩፋ አቆጣጠር። መጀመሪያ አካባቢ መካ ከወረዱ ሱራዎችም የምትመደብ ናት። አምስተኛው ዓመተ ሂጅራ አካባቢ ላይ የሐበሻ ስደተኞች ወደ ሐበሻ ከመሰደዳቸው በፊት እዚሁ ሱራ ውስጥ ስለ ሐበሻ ስደተኞችም ተጠቁሟል። አንዳንድ ተፍሲር ነቢዩ ዓለይሂ ሰላቱ ወሰላም አይሻ እንደተናገሩት ኢማሙ ነሳኢ በዘገቡት ዘገባ በየሌሊቱ ይቀሯቸው ከነበሩ ሱራዎች መካከል አንዱ ሱረቱ አዙመር ነው። ካነ የቅረኡ ፊ ኩል ለይለቲን በኒ እስራኤል ወአዙመረ ብለዋል አይሻ። በየሌሊቱ ነቢዩ ሰላቱ ወሰላም በኒ እስራኤል ሱብሓነ አለዚ አስራ ቢዐብዲሂ ለይለን ሚነል መስጂዲል ሐራም የሚለው ሱረቱል ኢስራና አዙመርን ይቀሩ ነበር ብላ በየሌሊቱ ነቢይ ይቀሯቸው እንደነበረ የተነገረላቸው ወደ ሁለት ጁዝ የሚጠጉ የተለያዩ ሱራዎች አሉ። ሰበሐ ዩሰቢሑ ብለው የሚጀምሩ ሱራዎችን ሁሉ ይቀሩ ነበር። ኢስራን ይቀሩ ነበር። አዙመርን ይቀሩ ነበር። ሌሎችም ይቀሯቸው ነበሩ። ተደምሮ ሲቆጠር ሁለት ጁዝ አካባቢ ይደርሳል። ሁሌ እንኳ ይህን ማድረግ ባይችል አንድ ሰው እንደው ሱናውን ከሰማበት ጊዜ አንስቶ ቢያንስ አንዴ በህይወቱ ሊተገብረው አልፎ አልፎ ሊፈጽመው ይገባል የነቢይን ሱና። ስንተኛም ቁርአን ቀርተን እንድንተኛ አስተምረውናል ነብዩ ሰለላሁ ዐለይሂ ወሰለም። ከእንቅልፋችን ስንነቃም የሱረቱ አሊ ዕምራንን የመጨረሻ አንቀጾችን እንድንቀራ አስተምረውናል በተግባር። ሁሌ ከእንቅልፋቸው ሲነሱ ነብዩ ሰለላሁ ዐለይሂ ወሰለም የሱረቱ አሊ ዕምራን የመጨረሻ 10 አካባቢ አንቀጾችን ይቀሩ እንደነበረ ተነግሯል። ስለዚህ ሙእሚን ሲተኛም ቁርአን ቀርቶ ነው የሚተኛው። ልክ ከእንቅልፉ ሲነሳም ውዱ ያደረገ ለሶላት የተዘጋጀ ቁርአን እየቀራ ነው የሚሆነው ማለት ነው። በዚህ መልኩ ቁርአን ከፊት ከኋላ ህይወታችንን ካጀበው መሀል ላይ ያለው ህይወታችን ሰላም ይሆናል። ሱረቱ አዙመር የተለያዩ ጉዳዮች የሚዳሰሱባት ሲሆን በዋነኝነት በተደጋጋሚ ከሚነሱ ጉዳዮች አንዱ የአላህን ብቸኝነት፣ እውነተኛ አምላክነት ማስገንዘብ፣ ከአላህ ውጭ የሚመለኩ አማልክት ሁሉ ባጢል፣ ከንቱ፣ የውሸት አማልክት እንደሆኑ ማስረዳት፣ ሙሽሪኮች ለሽርካቸው ለኩፍራቸው የሚያቀርቧቸው ምክንያቶች ሁሉ ውድቅ እንደሆኑ፣ ውሸት እንደሆኑ፣ መሰረተ ቢስ እንደሆኑ ከአያቶቻቸው ከሰው ብቻ የሰሟቸው እንጂ የትኛውም ነቢይ መልእክተኛ እንዲህ አይነትን ትምህርት እንዳላስተማራቸው ለሽርክ የሚቀርብ ምክንያት ሁሉ ውድቅ እንደሆነ የሚገለጽባት ሱራ ናት። ወከዛሊክ ለአላህ ልጅ አለው ለሚለው የተሳሳተ አባባልም መልስ የተሰጠባት፣ ወደ ተውሂድ ወደ ኢኽላስ ጥሪ የተደረገባት፣ ሽርክ የተወገዘባት፣ የተውሂድና የኢማን ደረጃው ጀዛው አኼራ ላይ ጀነት እንደሆነ፣ የኩፍር የሽርክ ጀዛው ዋጋው አኼራ ላይ እሳት እንደሆነ የተነገረባት ሱራ ናት። ከዛሊክ ድንቅ የአላህ ስራዎችም የአላህ ትልቅነት ኃያልነት ይታወቅ ዘንድ፣ ይፈራ ዘንድ፣ ይከበር ዘንድ፣ እውነትም መመለክ ያለበት እሱ ብቻ ነው ይባል ዘንድ የአላህን ኃያልነት የሚያሳዩ የተለያዩ ድንቅ ስራዎቹ የተነገሩባት ሱራ ናት። የሰው ልጅ አፈጣጠር፣ የሰማይና የምድር ስራ መተካካታቸው የተነገረባት ሱራ ናት። ወከዛሊክ እንደዚሁ ከትልልቅ የሱራዋ ርዕሶች አንዱ የዕልምን አንገብጋቢነት፣ የዑለሞችን ደረጃ፣ የጅህልናን የማህየምነትን ውግዘት፣ ውርደት አላህ ተባረከ ወተዓላ የገለጸባት ሱራ ናት። ሙሽሪኮችን፣ ካፊሮችን እንደዚሁ ደግሞ ወንጀለኞችን በሙሉ አላህ ለተውበት የጠራባት ሱራም ናት። ወንጀላችሁ ምንም ቢበዛ ቢሰፋ ከአላህ ረሕመት ተስፋ አትቁረጡ፣ ተወብቱ ብሎ አላህ ለተውበት ጥሪ ያደረገባት ሱራ ነው። ማንም ወንጀሉ የሰማይ ደመና ቢያክል እዛ ቢደርስ እንኳ ተስፋ ሊቆርጥ እንደማይገባው፣ ነገር ግን ተውበት የጊዜ ገደብ እንዳለው፣ ምንም እንኳ የተውበት እድል ሰፊ ቢሆንም የጊዜ ገደብ አለ። የሆነ ጊዜ ላይ በሩ ሊዘጋ ይችላልና ሚን ቀብሊ ሚን ቀብሊ ተውበት አድርጉ እንዲህ እንዲህ ነገር ከመምጣቱ በፊት ተብሎ የተውበት እድል ስፋቱ፣ ነገር ግን በሩ ሊዘጋ እንደሚችልም የተጠቀመባት ሱራ ስትሆን መጨረሻዋ የሂሳብ ቀንን ከባዱን የፍርዱን ቀን የቅያማን ቀን በመሳል በመቅረጽ በማሳየት ወሲቀ ወሲቀ ተነዱ መግቢያ ላይ ምን እንደሚጠብቃቸው መላኢኮች ምን እንደሚሉ የተነገረባት ሱራ ስትሆን መዝጊያዋ አላህን በማመስገን ፍጥረቱ ሁሉ ጉዳዩ አብቅቶ ፍርድ ተሰጥቶ የጀነቶች ወደ ጀነት የጀሃነሞች ወደ ጀሃነም ሲሄዱ የሚባል ቃል አለ። አልሐምዱሊላሂ ረቢል ዓለሚን ይባላል። በአልሐምዱሊላሂ ረቢል ዓለሚን የተዘጋች ሱራ ናት። በየመሃሉ ዛቻዎች፣ ማስፈራሪያዎች፣ ማጓጉያዎች፣ ማስጠንቀቂያዎች፣ ትዕዛዞች፣ ምሳሌያዊ አነጋገሮች የተካተቱባት ሱራ ናት። ያውም ይሄ በጥቂቱ ነው። የብዙ አግራቦች ተፋሲሎች ውስጡ ላይ ተፍሲሩን ሱራውን አንድ ባንድ ስንማር በየአንቀጹ የምናያቸው ነገሮች ይኖራሉ። ከዚህም አንጻር ነው ነብዩ ሰለላሁ ዐለይሂ ወሰለም ይህችን ሱራ በየሌሊቱ ይቀሯት ነበር፣ ኢማንን ስለሚያድስ ተውሂድን ስለሚያስታውስ። ተንዚሉል ኪታቢ ይሄ መጽሐፍ የወረደው ከአላህ ዘንድ ነው። ማን ነው አላህ? ሚነላሂ አልዐዚዝ አልሐኪም ሀያል አሸናፊ ጥበበኛ ከሆነው ከአላህ ዘንድ ነው የወረደው ከሌላ ከማንም ሳይሆን። አላዋቂዎች እንደሚሉት ሙሐመድን ሰው አስተምሮት ነው፣ ሰው በል ብሎት ነው፣ ሱማ ማንበብ መጻፍ አይችልም፣ እንደዚህ አይነት ድንቅ ንግግር ከየት ያመጣል እንዳሉት ነቢ ሙሐመድን ሰው አስተምሯቸው አለ። በሶፋና መርዋ ተራራዎች መሃል ተደብቆ ሰው ነው የሚያስተምረው አሉ። ሊሳኑ الذي يلحدون إليه أعجمي ሙሐመድን ተደብቆ ያስተምራል የሚሉት ሰው አጀሚ ነው፣ አረብኛ በደንብ አይችልም። ቁርአን ደግሞ ግልጥ ያለ የአረብኛ ቋንቋ ነው፣ ደግሞ እስከቻላችሁ ለምን አታመጡም ተብሏል። ሆኖም ይከራከሩ ነበር። ይሄን ዝም ለማስባል አቅል ላላቸው ሰዎች ተንዚሉል ኪታቢ ይሄ የተከበረው መጽሐፍ መውረዱ ሚነላህ ከአላህ ዘንድ ነው። አልዓዚዝ አሸናፊ ከሆነ ለሱ የሚሳነው ነገር የለም። ነቢ ሙሐመድ ላይ ቁርአን አወረደ፣ እንዴት አያወርድም ብላችሁ ማይሆን ነገር አድርጋችሁ ገመታችሁት፣ ሳላችሁት። እንደው አላህ የሚልከውን አጥቶ ነው እንዴ ትናንት ለኛ እረኛ የነበረን ሰው፣ የቲም ሆኖ ያደገን ሰው፣ ባለሀብት ያልሆነን ሰው የላከው አሉ። እናንተ ናችሁ እንዴ መልእክተኛ የምትመርጡት አላቸው አላህ ተባረከ ወተዓላ። አላህ ዘንድ መመረጥ በገንዘብ አይደለም፣ በስልጣን አይደለም። ማንን መምረጥ እንዳለበት አላህ ያውቃል። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ አናስ። አላህ እሱ ነው ከመላኢካም ይሁን ከሰው መልእክተኛ የሚመርጠው።
መልእክተኝነትን የነብይነትን ደረጃ ለማን መስጠት እንዳለበት አላህ ያውቃል። በልምምድ በውርስ የሚገኝ ነገር አይደለም። ኢቅራእ ወረቡከል አክረም ብሏቸዋል ነቢይ። አላህ የፈለገውን ያከብራል፣ በነቢይነት አክብሮሃል። ተነስ፣ አንብብ፣ አስተምር፣ አስጠንቅቅ ብሏቸዋል። እና አላህ አዚዝ ነው፣ የፈለገውን ነገር ያደርጋል፣ ነገሮችን ያመቻቻል። በስልጣኑ የሚሻማው የለም፣ የፈለገውን ነገር የሚመልስበት የለም። አልሐኪም እንዲሁ አዚዝ ስለሆነ ብቻ ደግሞ ዝም ብሎ አያደርግም። አንዳንድ ሰዎች ጉልበት ሲኖራቸው፣ አቅም ሲኖራቸው፣ ስልጣን ሲኖራቸው ማን አለብኝ በማለት ማይደረገውን ያደርጋል፣ ማይባለውን ይላሉ፣ ማይኬድ አካሄድ ይሄዳል። አላህ ተባረከ ወተዓላ ምንም እንኳ አዚዝ ቢሆን ሐኪም ነው። ዒዛና ሕክማ አብሮ አለው። የአላህ ስሞች በተናጠል የሚሰጡት ማዕና አንድ ትልቅ ማዕና ነው። አንድ ላይ ተጣምረው የመጡ ማዕናዎች ደግሞ የሚሰጡት ማዕና ሌላ ከዛ ከፍ ያለ ነው። በእንደዚህ አይነት የእውቀት ዘርፍ ኢብኑል ቀይም እጅግ በጣም የላቀ ድርሻ ያላቸው ሰው ናቸው። ሌሎችም ከዛ በኋላ የእሳቸውን ተንተርሰው ከቁርአንም ከሐዲስም አብረው የመጡ የአላህ ስያሜዎችን አብረው ተጣምረው ለመጡ ላይ ላዩን ስናያቸው ተቃራኒ የተራራቁ የሚመስሉ ባህሪዎችን አላህ አጣምሮ ያመጣቸዋል። ዐዚዝ የሚለው ለብቻው ሲመጣ አንድ ትርጉም ነው ያለው። ረሒም ከሚለው ጋር ሲመጣ ሌላ ትርጉም ነው ያለው። ሐኪም ከሚለው ሲመጣ ሌላ ሚስጥር ነው ያለው። ትርጉሙ ያ ቢሆን ያ ከመሆኑ ጋር ረሒም ምንጊዜም ረሒም ከመሆኑ ጋር ከዐዚዝ ጋር ሲመጣ ከሐኪም ጋር ሲመጣ የተለየ ተጨማሪ ምስጢር ተጨማሪ ትርጉም ነው የሚኖረው። ኢዛ አላህ ዐዚዝ ነው፣ አሸናፊ ነው፣ ሀያል ነው፣ አይሸነፍም። ስልጣኑ ገደብ የለውም፣ የሚቃወመው የለም፣ የሚቋቋመው የለም። ነገር ግን ሐኪም ነው። ከዚህ ዒዛው ጋር አሸናፊነቱ ጋር ንግግሮቹ ሁሉ የጥበብ ናቸው። ፍርዱ ሁሉ ምክንያታዊ ነው፣ የሚገባ ነው፣ ትክክል ነው። ሸሪዓው ሁሉ፣ ቀደሩ ሁሉ፣ ውሳኔው ሁሉ አግባብ ነው። ኋላ ላይ ሰዎች ተመልሰው ሲያዩት ልክ አይደለም አይሉ። በችኮላ በጊዜው በቁጣ ሊሉ ይችላል። መሆን አልነበረበትም ለምን ሊሉ ይችላል። ነገር ግን ኋላ ኋላ ላይ ይገባቸዋል፣ ልክ ነው ይላል። ስለዚህ አላህ ተባረከ ወተዓላ ሐኪም ነው በንግግሩም በተግባሩም ሁሉ በሸሪዓውም በቀደሩም በውሳኔው። አላህ የሚወሰነው ውሳኔ አንዳንዴ የሚመር ሊሆን ይችላል፣ የሚያሳዝን ሊሆን ይችላል። ልጁን በሞት የሚያጣ ሰው፣ የትዳር አጋሩን በሞት የሚያጣ ሰው፣ በስንት ዓመት ለፍቶ ያካበተውን ሀብት በኪሳራ በቅጽበት የሚያጣ ሰው እንዴት ይሄ ተወሰነ ሊል ይችላል። ላይ ላዩ ኸይር ባይመስልም ውስጥ ውስጡን ግን ኸይር ነው። ለዱንያም ለአኼራ ሐኪም የሚለው ውስጥ ይሄ የሚካተታል። የሚያደርገው ነገር ሁሉ ሕክማ አለው፣ ጥበብ አለው፣ ምክንያት አለው። ኢና አንዘልና እኛ አወረደን፣ ኢለይከ ወደ አንተ ነቢያችን ሙሐመድ ሆይ አልኪታበ መጽሐፉን አወረድነው ቢልሐቂ በእውነት እውነትን የያዘ አድርገን። ይሄም ሌላ ቁርአን የአላህ ንግግር እንደሆነ የወረደው ከአላህ ዘንድ እንደሆነ በተጨማሪ የሚገልጽ የአላህ ቃል ነው። እኛንን ያወረድነዋል። በፊተኛው ተንዚሉል ኪታብ ሚነላህ መጽሐፉ ከአላህ ዘንድ ነው የወረደው እንዳጠቃላይ ስለ መጽሐፉ መውረድ ነው። ሁለተኛው መጽሐፉን ያወረደው አላህ ነው። መጽሐፉ የወረደው ደግሞ ሐቅን ይዞ ነው። ቁርአን ውስጥ ካሉ አንቀጾች፣ ቃላቶች፣ ህግጋቶች ውስጥ ሐቅ ያልሆነ ባጥል የሆነ ተጨማሪ የሆነ ማዕና የሌለው እንዲሁ ዝም ብሎ ገጽ ለመሙላት አረፍተ ነገርን ሀተታን ለማሟላት የወረደ የተጨመረ የሚባል የለም። አንዘልናል ኪታበ እኛ መጽሐፉን አወረድነው ቢልሐቂ በሐቅ ባ የሙሳሐባ ፊደል የሙላበሳ ፊደል በሐቅ የተሸፈነ የተከበበ ሆነ አድርገን አወረድነው። ቁርአን ውስጥ ያለው በሙሉ ሐቅ ነው ማለት ነው። መውረድ ስለሚገባው ነው ያወረድነው ማለት ነው። ቢልሐቅ ማለት ከአሁን ቀደም ለነበሩ ህዝቦች መጽሐፍ እንደወረደው ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ህዝብም ኡመትም መጽሐፍ ያስፈልጋል፣ መመሪያ ያስፈልጋል። ከዛ በፊት የነበሩ መጽሐፍት ለጊዜው ብቻ የሚያገለግሉ ናቸው። ሕፃናት ሲያድጉ እድሜያቸው ሲጨምር ሰውነታቸው ሲፋፋ ልብስ መቀየር ያስፈልጋቸዋል። በየጊዜው ምግብ መቀየር ያስፈልጋቸዋል። ከቁርአን በፊት የነበሩ መጽሐፍት ምሳሌያቸው ይሄ ነው። ለሆነ ጊዜ ብቻ ለነበረ ለሆነ አካባቢ ህዝብ ብቻ የሚያገለግሉ ናቸው። ቁርአንን ግን ለሁሉም ዘመን፣ ለሁሉም ህዝብ፣ ለሁሉም ጉዳይ የሚበጅ ሁሉንም የሚያቅፍ ሁሉንም የሚያስተካክል የሚያስተናግድ አድርጎ አላህ አውርዶታል። ወሙሀይሚነን ዐለይሂ ያለው ለዚህ። ከዚያ በፊት የነበሩት እሳ ቀጣይ ኪታብ መጥቶ ቀጣይ መጽሐፍ መጥቶ የሚያሻሽላቸው ናቸው። ለጊዜው ብቻ የሚያገለግሉ ናቸው። ቁርአን ግን ኢላ አን የሪተ አላሁ አልአርዳ ወመን ዐለይሃ የሚያገለግል ነው። ምድርን ምድር ላይ ያሉን በሙሉ አላህ እስኪወርስ እስኪያስወግዳቸው ድረስ የሚያገለግል፣ ለዓለም የሚያገለግል። ተባረከ ለዚ ነዘለ አልፉርቃን ዐላ ዐብዲሂ ሊየኩነ ሊልዓለሚነ ነዚራ። ቢልሐቅ መውረድ ስለሚገባው፣ ያለሱ የሰው ልጆች መኖር ስለማይችሉ፣ ያለ ምግብ ያለ መጠጥ፣ ያለ ምግብ ያለ መጠጥ ስጋዊ ህይወት እንደማይኖረው ሁሉ ያለ ቁርአን መንፈሳዊ ህይወት ሊኖር አይችልም። መንፈሳዊ ህይወት ከሌለ ስጋዊ ህይወትም የተሟላ አይሆንም። የሰውና የእንስሳ ህይወት የሚለየው በዚህ ነው። ከመብላት ከመጠጣት አንፃር እንስሳትም ይበላሉ፣ ይጠጣሉ። ለስጋዊው ህይወት ዝናብን እንዳወረደው ሁሉ ለመንፈሳዊ ህይወት ለቀልባችን ቀለብ ቁርአንን አውርዷል። አላህ ዝናብ ስላዘነበ የሚያመሰግን የትኛውም ጃሂል ነው። ማንኛውም ሰው ያመሰግናል አላህ። ምንም እንኳ ሁሉም ይሄን ሚስጥሩን ደረጃውን አውቆ እንኳን አላህ ዘነበልን ዝናብ ባይኖር እንዴት እንኖር ነበር የሚል ብዙ ማይገባው ሊኖር ይችላል። ነገር ግን አብዛኛው የሰው ልጅ በዝናብ ያመሰግናል። ይሄ የተራ ሰዎች የጃሂሎች ምስጋና ነው አሉ ኢብኑል ቀይም ረሕመቱላሂ ዐለይህ። አላህን ግን ዋሕይ በማዝነቡ ቁርአን በማውረዱ የሚያመሰግኑት አዋቂዎች ናቸው። የሁለቱ ህይወት ምስጢር የገባው ሰው ዝናብ ባይዘንብ እኛ እንስሳት እጽዋት መኖር አይችሉም፣ ይሄን ያደረከ ጌታ ሆይ ሁሌ እናመሰግንሃለን ከምንለው በላይ አኼራ ላይ ህይወት እንዲኖረን፣ ዱንያ ላይ አላህን እንድናውቅ፣ የጀነትን መንገድ እንድናገኝ ያስቻለንን ቁርአን ያወረድክልን ጌታ ሆይ እናመሰግንሃለን ልንል ይገባናል። ስለዚህ መውረድ ስለሚገባው ነው ቁርአን ያወረደው። የረሕመት ውጤት ነው። ከዳቦ ከእንጀራ ከውሃ በላይ ለሰው ልጅ የሚያስፈልግ። ሙቃትል ረሒመሁላህ ተዓላ ይህን አንቀጽ አስመልክተው ሲናገሩ ለም ዩንዚልሁ ባጢለን ሊገይር ሸይ፣ ያለ አንዳች ዓላማ ዝም ብሎ ለጫወታ አይደለም ቁርአንን ያወረደው ይላል። ይሄ እያንዳንዱ ሙስሊም ሊያነቃ የሚገባ የታቢዒ ንግግር ነው። ሙስሊም ሆኖ ቁርአንን ጀርባውን ሰጥቶ ሊተወው አይገባም። ለም ዩንዚልሁ ባጢለን ሊገይሪ ሸይን፣ ቁርአንን እንዲሁ ለጫወታ ያለ ዓላማ ያለ አንዳች ምክንያት አይደለም ያወረደው። ያለ አንዳች ምክንያት ቢሆን የወረደው ዝም ብለህ አይተው ብታስቀምጠው አትወቀስም። ነገር ግን ለቁም ነገር ነው የወረደው፣ ለሸይ የሆነ ነገር ነው የወረደው፣ ዓላማ አለው ማለት ነው። ይመለከተኛል ማለት ነው። ሙስሊም የሆነ በሙሉ ቁርአን ይመለከታል። ከቁርአን ጋር ሊግባባ ይገባዋል። አንገቱን ደፍቶ ሊማር ይገባዋል። ህጉን ጠይቆ አስተርጉሞ ሊተገብር ይገባዋል። አንድ ሀገር ላይ የሚኖር ሰው የዛን ሀገር ህግ አውቆ አክብሮ መኖር አለበት። አላውቅም ቢል አለማወቅ ከመቀጣት አያድንህም ይባላል። ምናልባት ቅጣት ሊቀንስልህ ይችላል። ቁርአን ከዛ በላይ ነው፣ የዱንያም የአኼራም ህግ ስለሆነ። ስለዚህ ቁርአን የወረደው ለእኔ ነው፣ ለሁላችንም ነው። يا أيها الناس قد جاءكم برهان من ربكم وأنزلنا ماذا إليكم ጀምዕን እዚህ ለነቢ ሙሐመድ በዋነኝነት ስለሚያደርሱት إليك አላቸው እንጂ ሌላኛው አንቀጽ ላይ እናንተ የሰው ልጆች ሆይ የህይወት መመሪያን መንገድ ማሳያን መሪን አወረድንላችሁ إليكم ወደ እናንተ። በሱ ያመኑ በሱ የተጣበቁ እሱን ይዘው የተጓዙ አልለቅም ያሉ አላህ በረሕመቱ ያስገባቸዋል። እሱን ቸላ ያሉሳ ብርቱ ቅጣት ይቀጣቸዋል ይላል። ስለዚህ ቁርአን የወረደው ያለ አንዳች ምክንያት አይደለም። እያንዳንዱ ሙስሊም ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል በአላህ የሚያምን በአኼራ የሚያምን ህይወቱ ውስጥ ቁርአን መኖር አለበት። ያለ ቁርአን መኖር የለበት፣ ውሎ ማደር የለበት። ለስጋዊ ህይወታችን ለአካላችን አቅም ለማግኘት በቀን ሁለቴ ሶስቴ እንበላለን እንጠጣለን። ከዛም በላይ ቀኑን ሙሉ ሲበሉ የሚውሉ ሰዎች አሉ፣ ሲጠጡ የሚውሉ ሰዎች አሉ። ያ ከመሆኑ ጋር ቁርአንን አንዴ እንኳ ገልጠው አላህ ምን ይላል፣ ምን ያዛል፣ ምን ይከለክላል፣ ምን ይወዳል፣ ምን ይጠላል ብለው አያነቡም። ቁርአን ሲፈሰር ሲብራራ ቁጭ ብለው አያደምጡም። ቁርአንን ጀርባ ሰጥተውት ይሄዳል። ምናልባትም ሰው የጻፈው አንድ ፈላስፋ የጻፈው አንድ ደራሲ የጻፈው መጽሐፍ ያነባሉ። 90% ምንም አይገባ እሱን ማይመለከተው ከመሆኑ እንዲሁ ዝም ብሎ በህልሙ የመጣለትን ቅዠት የጻፈ ከመሆኑ የረቡል ዓለሚንን ንግግር ምን ከመባሉ ጋር ቢልሐቂ በሐቅን የወረደው አንዲት ፊደል ማዕና የሌላት የለችበትም። አንድ ሚጣል የለውም። በጉጉት ሊቀራ ሊሰራ ወደ ህይወት ሊቀየር ሊተገበር የሚገባው ከመሆኑ ጋር የረቡል ዓለሚንን መጽሐፍ ጠቅልለው አስቀምጠው የሰው መጽሐፍ ነው። በህይወት የ60 መጽሐፍ አንብቤያለሁ ይልሃል። የአላህን ቁርአን 60 ጊዜ ያክትመሃል ብትለው መልስ የለም። ፋቲሐን ጋር አስተካክሎ አይቀርም። ወመዕ ዛሊክ ለዒድ ለጅሙዓ ለጀማዓ ሊመጣ ይችላል። ኢዳ ቁርአን የወረደው ያለ ሸይ ያለ አንዳች ምክንያት አይደለም። አላህ የቅያም ቀን ይጠይቃቸዋል። ቁርአን አውርጄ ነበረ አነበባችሁት ወይ? ተረዳችሁት ወይ?
ህጉን ተገበራችሁ ወይ ብሎ አላህ ይጠይቃል። ቁርአን የቅያም ቀን ወይም ይሟገትልሃል ወይም ተሟግቶ ያሳስርሃል፣ ጀሀነም ያስገባ። ከሁለት አንዱ አይቀርም። አልቁርአኑ ሻፊዑን ሙሸፈዕ ሑጀቱን ለከ አው ዐለይከ፣ ወይም ይመሰክርልሃል ወይም ይመሰክርብሃል። ሶስተኛ አማራጭ ቀርተኸዋል ወይ፣ ተምረኸዋል ወይ፣ ወደኸዋል አክብረኸዋል ወይ፣ ህጉን ተግብረሃል ወይ፣ መልእክቱን ለመረዳት ጥረሃል ወይ ተብሎ ወንዱም ሴቱም ይጠየቃልና አላህ ተባረከ ወተዓላ በሐቅ ነው ያወረድኩት፣ መውረድ ስላለበት ነው ያወረድኩት፣ ስለሚያስፈልግ ነው ያወረድኩት፣ ሐቅን የያዘ አድርጌ ነው ያወረድኩት። ሙሽተሚለን ዐለይሂ ፈላ ባጢለ መዐሁ። ቁርአን ሐቅ የተባለን ሁሉ ሰብስቦ ይዟል። ቁርአን ውስጥ ባጢል የለም። ሐቅን የፈለገ፣ ሂዳያን የፈለገ፣ መቃናትን፣ መስተካከልን፣ መመራትን የፈለገ ቁርአንን ይቅራ። የዱንያ የአኼራ ሰዓዳን፣ ሰላም፣ መረጋጋትን፣ ደስታን የፈለገ ቁርአንን ይቅራ። ይቅራ ሲባል ግን እንዲሁ ቁጭ ብሎ የሰባበረ ቃላቱን አንብቦ ይነሳ ማለት አይደለም። በድሮ በደጋግ ቀደምቶች አነጋገር ይቅራ ማለት ቁርአን መቅራት ማለት ቃሉን ማንበብ፣ ትርጉሙ መረዳት፣ ህጉን መተግበር ነው። አሁን ግን የፊደሉን መቁጠሩም እየጠፋ ነው፣ እየቀነሰ ነው። የልጆች ብቻ ጉዳይ የሆነ ነው። እኔ ድሮ ወላጆች ያላስቀሩኝም አላህ ይቅር በላቸው፣ አላህ አፊ በላቸው ይልሃል። ወላጆች ብር አላሳቀፉህም ሲወልዱ፣ ሲሞቱ ባለባት አድርገው ባለሀብት አድርገው አልሞቱም። እነሱ ከሞቱ በኋላ ነው አብዛኛው ሰው በራሱ ጥረት ነው። ከስንት አንዱ ነው ከወላጆቹ ሀብት ወርሶ ባለሀብት ሆኖ የሚኖረው። የዱንያውን ህይወት ለማስተካከል ወላጆቹ ላይ ብዙም አያማርርም፣ ሰርቶ ራሱን ይቀይራል። የአኼራው ጉዳይ ላይ ግን ቁርአን ላይ፣ ዕልም ላይ፣ ዲን ላይ ድሮ በልጅነቴ ወላጆቼ ያላስቀሩኝም አላህ ፊት ከሳቸዋለሁ ይላል። ለአካለ መጠን ደርሰሃል፣ ጥረት አድርግ። ለዱንያ ህይወትን ለማስተካከል ደፋ ቀና እንደምትለው የአኼራ ህይወትን ለማስተካከል ደፋ ቀና ማለት ለአካለ መጠን የደረሰ በሙሉ ወንድም ሴትም ኃላፊነት። ኢዳ ቁርአን ውስጥ ያለው በሙሉ ሐቅ ነው። መስተካከልን የፈለገ ቁርአን ይቅራ። ከጥመት መዳን የፈለገ ቁርአን ይቅራ። ዱንያንም ከፈለገ ከቁርአን ቅራ፣ ሰሓቦች ይሉ እንደነበር። አኼራንም ከፈለገ ከቁርአን ቅራ። የሁሉም ነገር ቁልፍ ያለው ቁርአን ውስጥ ነው። አንዳንዴ በአንድ አንቀጽ ሁሉንም ይነግርሃል። إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع። ጁሙዓ ቀን ኢማም ሚንበር ላይ ሲወጣ የሚደረገው አዛን ከተባለ ወዲያው ወደ ሶላት ፍጠኑ ይላል። እሱ እንደሰማ ሂድ ማለት አይደለም። አዛኑ ሲሰማ መስጂድ የምትሆንበትን ያክል ክፍተት አስቀርተህ ነው እንቅስቃሴ መጀመር ያለብህ። ጠይብ አሁን የአኼራ ጉዳይ ነው፣ የአኼራ ሰዓት ነው ማለት። ኹጥባ ሰሙ፣ ሶላት ሰግዱ። فإذا قضيت الصلاة ሶላት ከተጠናቀቀሳ فانتشروا في الأرض ምድር ላይ ተንቀሳቀሱ፣ ተበተኑ። وابتغوا من فضل الله ከአላህ ሪዝቅ ሲሳይ ትሩፋት ፈልጉ። ሲሳያችሁ እንዲገራ ሪዝቃችሁ በቀላሉ እንዲገኝላችሁ ዚክር አብዙ። لعلكم تفلحون በዲን በዱንያ ጉዳያችሁ ሁሉ ስኬታማ ትሆናላችሁ ይላል። ምን ቀረው ያንቀጽ? ዲኑንም ዱንያውንም የስኬቱንም መንገድ ሁሉን ነግሮናል። ومع ذلك የሰው ልጆች ከቁርአን ይልቅ ሌሎች የሰው ስራዎችን መጽሐፎችን ማንበብን ይወዳል። ቁርአንን አላህ በሐቅ አውርዶታል። ቁርአን የሚነግረን ነገር ሁሉ ሐቅ ነው። ቁርአን የነገረን ነገር አንዳች መጠራጠር የለብን። የወለድከው ልጅ ቤትህ ላይ ፍራሽህ ላይ የተወለደ ልጅ ያንተ መሆኑን አምነህ ከምትቀበለው በላይ አላህ ቁርአን ውስጥ የነገረንን ነገር ሐቅ ነው ብለህ መቀበል አለብህ። ከዛ በላይ ከዛ በላይ። ስለዚህ አኽባሩሁ ሳዲቃ ኩሉሃ የቁርአን አኽባር ዜና ስለ ዱንያም ይሁን ስለ አኼራ ስላለፉ ነገሮች ወደፊት ስለሚመጡ ነገሮች ቁርአን የሚነግረን ነገር በሙሉ ሐቅ ነው። በሳይንስ ካልተረጋገጠ አልቀበልም አይባልም። ወከዛሊክ አሕካሞቹ ህግጋቶቹ ሙሉ በሙሉ ሐቅ ናቸው፣ ትክክል ናቸው መሆን ያለባቸው። ዘካው፣ ጾሙ፣ የጀናባ ትጥበቱ፣ የውርስ ክፍፍሉ፣ ሌሎችም ለእኛ የሚጣፍጡንም የሚመሩንም የሚያሳዝኑንም ሐቅና አግባብ ናቸው፣ መሆን ያለባቸው ናቸው። ፈዕቡዲላህ ይሄን ስላደረግንልህ ቁርአንን የመሰለ በሐቅ የተሞላ ዱንያ አኼራ የሚያስተካክል መጽሐፍ ስላወረድንልህ አላህን በብቸኝነት ተገዛው። ሙኽሊሰን ለሁ ዲን ስራን ዒባዳን ለሱ ያጠራህ ሆነህ ጥርት አድርገህ ከሽርክ አጥራ ስራህን አላህን ብቻ ተገዛ። መልካም ስራን ለሱ ብቻ ብለህ አድርግ ፈጽም ማለት። የሰው ልጆችንም ወደዚህ ጥራቸው። ለራስህ ብቻ አላህን በብቸኝነት መገዛት ሳይሆን አልኢማም ኢብኑ ከሲር ረሕመቱላሂ ዐለይህ እንዳሉት አንተ ተውሂድን ያዝ፣ ስራህን ለአላህ ብቻ አጥርተህ ስራ። የምትሰግደው ለአላህ ብቻ ይሁን፣ የምትጾመው ለአላህ ብቻ ይሁን፣ ሰደቃ የምትሰጠው ለአላህ ብቻ ይሁን፣ ሐጅ የምታደርገው ለአላህ ብቻ ይሁን። ሐጅ ለመባል መሆን የለበትም።
ሰደቃ ደግሰህ የምታበላውም ሊላህ መሆን አለበት፣ ለዝና መሆን የለበትም። ሴት ልጅም ሒጃብ የምታደርገው ባሏ የምትታዘዘው ሊላህ መሆን አለበት። ለራስ ብቻ እዚህ ደረጃ ላይ መድረስ አይበቃም፣ ሌሎችንም ወደዚህ ከፍታ ጥራ። ዲን ዱንያ የሚስተካከለው በዚህ እንደሆነ እወቅ፣ አሳውቅ። ከአላህ እኩል መልካም ስራ ሊሰራለት የሚገባ አካል እንደሌለ እወቅ፣ አጥራ፣ ስራህን አታደፍርስ ማለት ነው። ለዚህም ነው ألا لله الدين الخالص ያሉ አስከትሎ አላህን ዲንን፣ ዲን ማለት ዒባዳ ማለት ነው፣ መልካም ስራ ማለት ነው፣ ሃይማኖት ማለት ሌላ ሃይማኖት አትቀላቅል፣ መልካም ስራህን ለአላህ እንጂ ለሌላ አታድርግ ማለት ነው። ألا لله አዋጅ ስሙ የሰው ልጆች ሆይ፣ لله ለአላህ ብቻ ነው። الدين الخالص ጥርት ያለ ዲን እምነት መልካም ስራ የሚገባው አላህ ብቻ። ለአላህ የሚገባውም ይሄ ነው። የጠራ መልካም ስራ ነው የሚገባው። አላህንም ለምናለሁ፣ ደጋጎችን ሷሊሖችንም ለምናለሁ፣ አላህንም ጠብቀኝ እላለሁ። አውሊያ የሚባልን አድባር የሚባልን ጠብቀኝ ድረስልኝ እላለሁ አትበል ማለት። አላ ንቁ ስሙ፣ ሊላህ ለአላህ ብቻ ነው፣ ወይም ለአላህ የሚገባው አዲኑል ኻሊሱ ጥርት ያለ እምነት ነው የሚገባው፣ ጥርት ያለ ዒባዳ ነው የሚገባው፣ ጥርት ያለ ስራ ነው የሚገባው። የደፈረሰ ስራ ለአላህ አይገባውም ማለት። ከስራዎች ሁሉ ጥርት ያለውን ለአላህ አድርገው። ከስራዎች ሁሉ ለአላህ የሚገባው የጠራ ነው። የደፈረሰ ስራን አላሁ ተዓላ አይቀበልም ማለት። أي لا يقبل من العمل إلا ما أخلص فيه العامل لله። አላህ ከስራዎች የሚቀበለው ሰሪው ለሱ ብቻ ብሎ የሰራው ነው። ለዝና ሳይሆን፣ ለጉራ ሳይሆን፣ ለዱንያዊ ጥቅም ሳይሆን። ኢኽላስ ብሎ ማለት ተውሂድ ማለት በስራዎች ሁሉ አላህን መነጠል ማለት፣ የምናደርገውን ኸይር ስራ ሁሉ ለአላህ ማድረግ ማለት፣ ንያን ማጥራትና ማስተካከል ማለት። ሽርክ ያለበትን ስራ አላህ አይቀበልም። እዩልኝ ስሙልኝ ያለበትን ስራ አላህ አይቀበልም። ብዙ ጊዜ ሰዎች እምነት አለኝ ይላሉ። እምነቱ ወይም ኢኽላስ ወይም ሱና ይጎድለዋል። ሱና መሪ ነቢይን ተከትሎ መስራት ማለት፣ ኢኽላስ የሚሰሩትን ስራ ለአላህ ብቻና ብቻ ብሎ ማድረግ ማለት። ታዲያ ሙስሊም የትኛውን መልካም ስራ ሲሰራ በየቀኑ የምንሰግደው ሶላት የሚሆን፣ በዓመት አንዴ የምንጾመው፣ በየሳምንቱ በቀናቶች ውስጥ የምንጾመው ሱና ጾም የሚሆን የትኛውን መልካም ስራ ለአላህ ብቻና ብቻ ተብሎ መሰራት አለበት። ለዚህ ያነሳሳንም የአላህን ፊት ፍለጋ አጅርን ከጅሎ መሆን አለበት እንጂ ሰው እንዲያመሰግነን፣ ሰው እንዲያደንቀን፣ አሊያ ደግሞ ውግዘትን ፈርተን፣ አሊያ ደግሞ የሆነ ዱንያዊ ዓላማን ለማሳካት ብለን ማድረግ የለብን። የሆነ ሰው ጋር መቀጠር ከፈለጉ እሱ የሚሰግዱበት መስጂድ ሄደው ሁሌ ሶፈ ለወል ካጠገቡ የሚሰግዱ ሰዎች አሉ። ያሰቡት ተሳክቶ ቢሮ ወንበር ላይ ቁጭ ካሉ በኋላ ጭራሽ መስጂድ አይመጡም። ዙህርና አስርን እዛ አጣምረው ይሰግዳሉ። ከሆነ ሰው ሴት ልጅ ማግኘት ማግባት ከፈለጉ ያቺ እስክትሳካ ድረስ አወል ሰፍ መጥተው ይሰግዳሉ። መስጂድ አካባቢ ካሉ ሰዎች ይተዋወቃሉ። ሽምግልና ሄድልኝ ይሉሃል። ያሰቡት ከተሳካ በኋላ መስጂዱን ይረሱታል። ይሄ ኢኽላስ የሌለው ሶላት ነው። ሌሎችም ጉዳዮች ነው። ሐጅም ከፊት ማዕረግ ለመጨመር ሐጅ ለመባል ብለው ሐጅ የሚያደርጉ ሰዎች አሉ። ይሄ ንያው የሐጁን ዋጋ ያሳጣዋል። በጥሩ ንያው እንኳ ቢያደርግ ሰዎችን ሐጂ ሐጅ ያሉ መጥራት ቢድዓ እንደሆነ የተናገሩ አንዳንድ ዑለሞች። ምክንያቱም ሙሰሊ፣ ሳይም፣ ሙዘኪ ያልክ ሰዎችን ማዕረግ አትሰጥም። ፊት ሶላት የሚሰግድ ሰው ሙሰሊ ፉላን አትለውም፣ ሰጋጅ እገሌ አትለውም። የሚጾምን ሰው ጿሚው እገሌ አትለውም። ስለዚህ የሚጾመው ለአላህ ተብሎ ነው፣ የሚሰገደው ለአላህ ተብሎ ነው። ሰጋጅን፣ ጿሚን፣ ዘካ አውጪን በዚህ ማዕረግ ከፊት ጨምረህ እንደማጠራ ሁሉ ሐጅ ያደረገን ሰው ለምንድን ነው ከዒባዳዎች ሁሉ ተነጥሎ ሐጅ የረከሰ መጥሪያ ማዕረግ የሚሆን? አቶ የምትለዋ በቅርብ ቀን ትቀራለች። ሐጅ ላደርግ process ጀምሬያለሁ ይለዋል። አቶ ልስተራል። ይሄ መሆን የለበትም። የሚሰራው ስራ በሙሉ ዝና ፍለጋ ዱንያዊ ዓላማ አንግቦ መሆን የለበትም። ከሰው ጋር ለመፎካከር ለመወዳደር ተብሎ መሆን የለበትም። ከዚህ በዚህ አንቀጽ የኢኽላስን ዋጅብነት ግዴታነት ልንረዳ ይገባናል። ያለ ኢኽላስ ስራ የለም፣ ቢሰራም ዋጋ የለው። በመሰረቱ መልካም ስራውን ለአላህ ብሎ ከመጀመሩ ጋር መልካም ስራ ውስጥ ከገባ በኋላ ልቡ የሸፈተበት ሰው፣ ያመፀው ሰው፣ ንያው ያመለጠው ሰው ቶሎ ከመለሰው ችግር የለም። ለአላህ ብሎ ሶላት ጀመረ፣ ለአላህ ብሎ ሰደቃ ለመስጠት እጁን ወደ ኪሱ አስገባ። መሀል ላይ ገንዘቡን የቆጠረ ሳለ የሰገደ ሳለ ንያው አፈንግጦ ቢወጣበት ቶሎ ከመለሰው፣ ይህን ስሜት ከጠላው ሰዎች የራሳቸው ጉዳይ ቢያዩ ባያዩ ምን ያደርጋሉ? እነሱም አጠገብህ ያለ ግድግዳም አንድ ናቸው።
ጀዛዬን ከአላህ ነው ማገኘው ብሎ ይሄን ስሜት መሀል ላይ የመጣውን የተበላሸ ንያ ሐሳብ ከጣለው ከጠላው መሀል ላይ የሚፈጠር ስሜት ችግር የለም። እንደውም ጂሃድ ነው ይሄ። ማንም ከዚህ ሊጠራ አይችልም። ብዙ ጊዜ ሸይጣን አብሮን አለና ቶሎ ግን መመለስ ያስፈልጋል። ካልሆነ ስራውን ከመነሻው ለሰው ብሎ ለዱንያው ዓላማ ብለው ከሰሩት ለአላህ ብለው ቢጀምሩትም መሀል ላይ ንያ ተበላሽቶ ያን ወደው ከቀጠሉ አላህ ይሄን አይቀበልም። ألا لله الدين الخالص والذين اتخذوا من دونه እነዚያ ከአላህ ውጪ የያዙ أولياء ጣዖትን አማልክትን የያዙ ما نعبدهم አንገዛቸውም ይላሉ። ሲጠየቁ ለምንድን ነው እነዚህ የምትገዙት ሲሏቸው አንገዛቸውም إلا ليقربونا إلى الله زلفى ወደ አላህ ማቃረብን ያቃርቡን ዘንድ እንጂ እነሱ ናቸው ፈጣሪዎች ብለን አይደለም የምንገዛቸው ይላሉ። ከቀታዳ رحمه الله تعالى ورضي عنه እንደተነገረው ሙሽሪኮች من ربكم من خلقكم ومن خلق السماوات والأرض ማን ነው ፈጣሪያችሁ ማን ነው ጌታችሁ ሰማይ ምድርም ማን ነው የፈጠረው ተብለው ሲጠየቁ قالوا الله ይህን ሁሉ ያደረገው አላህ ነው ይሉ ነበር። ታዲያ ለምንድን ነው ከአላህ ውጪ ያለን አካል የምታመልኩት፣ የምትለምኑት፣ የምትከጅሉት፣ ጠብቀኝ ድረስልኝ የምትሉት ተብለው ሲጠየቁ ሊዩቀርቡና ኢለላሂ ዙልፋ እኛ እነሱ እንዳልፈጠሩን እናውቃለን፣ በራሳቸው ስልጣን እንደሌላቸው እናውቃለን። ነገር ግን ወደ አላህ ማቃረብን እንዲያቃርቡን ብለን ነዋ። ዙልፋ ማለት ቁርባ ማለት ነው። መስደር እስመል መስደሩን ይዞ ነው። የኛ ደረጃ እንደነሱ አይደለም አላህ ዘንድ እነሱን ይወዳቸዋል፣ ይሰማቸዋል። ስለዚህ እኛ ቀጥታ አላህን ከምንጠይቀው ወንጀላችን ስለሚያዘገየን ቶሎ መልስ እንዳይሰጠን ስለሚያደርግ እነሱ አላህ ዘንድ ቀረቤታ ስላላቸው ተሰሚነት ስላላቸው ጉዳያችንን እንዲያቀርቡልን ነዋ። ማቅረብን እንዲያቀርቡን፣ ማቃረብን እንዲያቀርቡን ነዋ። አማላጅ እንዲሆኑ ነዋ። ሓጃችንን ወደ አላህ እንዲያወጡልን ነዋ። በሱ በኩል ስለመጣ ተብለን አላህ ዘንድ ደረጃ እንዲጨመርልን ነዋ። ይሄ ሁሉ ሊዩቀርቡና ኢለላህ ዙልፋ የሚለው ተፍሲር ነው። ይሄ አልኢማም ዒማዱዲን ኢብኑ ከቲር ረሒመሁላህ ተዓላ አቡል ፊዳ ረሒመሁላህ ተዓላ እንዳሉት هذه الشبهة هي التي اعتمدها المشركون في قديم الدهر وحديثها። ይሄ ከጥንት ጀምሮ ያሉ አጋሪያን በአላህ የሚያጋሩ ሰዎች ተንተርሰውት ተመርኩዘውት እምነታቸውን የሚያበላሹበት ሹብሃ ነው፣ ብዥታ ነዋ። አሁንም ያለ ነው እስካሁን። ወልዮችን ሷሊሖችን እኛ ራሳቸውን አይደለም የምንገዛው፣ ወደ አላህ አቃርቡን ነው የምንላቸው። አላህም በእነሱ ይሁንብህ ነው የምንለው። በእነሱ በኩል ወደ አላህ መድረስ ነው የምንፈልገው፣ ተወሱል ነው የምናደርገው ይላል። ይሄ የጥንት ሙሽሪኮች ሹብሃ ነው አሉ። ማን? ኢብኑ ከቲር ረሒመሁላህ ተዓላ። ታዲያ ይሄ ከድሮ ጀምሮ የነበሩ ሙሽሪኮች አሁንም ያሉ ሙሽሪኮች ሹብሃ ነው። ሽርክ ተው ሲባሉ እኛ አላሻረክንም፣ ይሄ ሽርክ አይደለም። እነዚህ ወሊ ሷሊሕ የምንላቸው ራሳቸው ያደርጋሉ ሳይሆን ወደ አላህ ያቃርባሉ ብለን ነው እንዲያማልዱን ነው ይላሉ። እነሱ ምልጃ አሉት፣ ማቃረብ አሉት። አላህ ግን ሽርክ አለ። ወጃአትሁም ሩሱሉ ዐለይሂም ሰላም አጅመዒነ ቢረዲሃ ወነህይ ዐንሃ። ይሄን እነሱ ማማለድ ይበሉት እንጂ ሁሉም ረሱሎች ይሄን ለማውገዝ ነው የመጡት፣ ይሄን ለመቃወም ነው የመጡት፣ ይሄን ለመከልከል ነው የመጡት፣ አላህን በአምልኮ ብቸኛ ወደ ማድረግ ሊጣሩ ነው የመጡት። ይሄ ሙሽሪኮች በራሳቸው ጊዜ የፈጠሩት ነው። አላህ ይሄን አላዘዘም፣ አልፈቀደም። ይልቅ አላህ ይጠላዋል፣ ይሄንንም ከልክሏል። ከዛም አስከትለው በርካታ በተውሂድ ዙሪያ የወረዱ አንቀጾችን አስፍረዋል። በእያንዳንዱ ህዝብ መልእክተኛ ልከናል፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ የሚል ካንተ በፊት ምንም አይነት መልእክተኛ አላክንም ነቢያችን ሙሐመድ ሆይ ለእያንዳንዱ ነቢይ አላህን በብቸኝነት እንዲገዛ ህዝቡን ብናዝ እንጂ ይላልና ሁሉም መልእክተኞች የተላኩት አላህ በብቸኝነት እንዲመለክ ነው። የሰው ልጆች ሓጃቸውን አላህን ቀጥታ መጠየቅ ይችላሉ። መሀል ላይ አማላጅ ማስገባት መሰላል መፈለግ አያስፈልግም። የትም ተኮኖ አላህን ማረኝ፣ ምራኝ፣ እዘንልኝ፣ ይቅር በለኝ፣ አስተካክለኝ፣ ፈውሰኝ፣ አብላኝ ማለት ይቻላል። በገሌ ይሁንብህ አይባልም። ይሄ ሙሽሪኮች የፈጠሩት ብዥታ ራሳቸው የፈጠሩት ነው። አላህ አያውቀውም፣ አያጸድቀውም። ይሄ መልእክተኞችንም የላከው ይሄን ለማስወገድ ነው። እኔን ቀጥታ ጠይቁኝ እሰማለሁ፣ ለምኑኝ እሰጣለሁ፣ አማላጅ አያስፈልግም ብሏል። መላኢኮች ከአላህ ቅርብ ቢሆኑም ሁሉም የአላህ ባሪያዎች ናቸው፣ ለአላህ የሚተናነሱ ናቸው። አላህ ዘንድ ምንም እንኳ ከፍ ያለ ደረጃ ቢኖራቸውም ያለ ፍቃዱ ማንንም ማማለድ አይችሉም አሉ። ይሄም የኢብኑ ከቲር ንግግር ነው። ቀጥለው ምን አሉ? መላኢኮች አላህ ዘንድ ምድር ላይ እንዳሉ ባለስልጣናት አጃቢዎች አይደሉም አሉ። የሽርክ አንዱ መነሻ እዚህ ጋር ነው። መላኢኮች አላህ ዘንድ ምንም ቅርብ ቢሆኑ ደረጃ ቢኖራቸውም የመላኢኮችና የአላህ ግንኙነት ምድር ላይ እንዳሉ ባለስልጣኖችና ከባለስልጣን ቅርብ እንደሆኑ ሰዎች አይደሉም። ምድር ላይ ያሉ ባለስልጣናት ሁሉ ሰው በቅርበት አግኝቷቸው ቢሮአቸውን ከፍቶ ገብቶ እንዲህ አይነት ሐጃ አለኝ ሊላቸው ስለማይችል አጥር ጥበቃ ስላለ ወደ ዱንያ ባለስልጣናት ለመድረስ ከባለስልጣናት ቅርብ የሆነ ሰው ማወቅ አለብህ፣ ማግኘት አለብህ። እንዲህ እንዲህ አይነት ጉዳይ ነበረኝ፣ ኃላፊውን አገኛለሁ ወይ? ፕሬዚዳንቱን አገኛለሁ ወይ? ሚኒስተሩን ማግኘት እችላለሁ ወይ? እንደው አንዴ አስገባኝ፣ ትልቅ ውለታ እንደዋልከልኝ እቆጥራለሁ፣ ሁሌ አመሰግንሃለሁ ይባላል። ባለስልጣን ጋር ደርሶ ትልቅ ሐጃ ለማቅረብ ከባለስልጣን ዙሪያ ያሉ ሰዎችን ማወቅ ያስፈልጋል። ታዲያ ይሄ በምድራዊ ሂሳብና ስሌት ነው። ሙሽሪኮች ምን አደረጉ? ምድር ላይ የተለመደውን ፍጡራን ዘንድ ባለስልጣናት ዘንድ የተለመደውን አላህም ላይ ተመሳሳይ ነው አሉና አላህን ቀጥታ መጠየቅ አንችልም። ከአላህ ቅርብ የሆኑ መላኢኮችን፣ ምድር ላይ ያሉ ነቢዮችን፣ ወልዮችን፣ ሷሊሖችን እነሱን እንለማመጥ ወደ አላህ እንዲያደርሱናል። እዚህ ምድር ላይ ያሉ ከባለስልጣናት ቅርብ የሆኑ ባለስልጣኖች ባለስልጣኑ ባይወድ እንኳ ዝም ብለው የሆነ ሰው ይዘው ሄደው ይሄ ዘመዴ ነው፣ ይሄ የድሮ ወዳጄ ነው፣ የሆነች ነገር ማስተካከል ፈልጎ ነበረ፣ አልቻለም፣ ህጉ አልፈቀደም፣ መስፈርት አላሟላም፣ እንደው ክብሩነቱ እንዲህ አድርጎለት ብለው ያሳካሉ ብዙ ነገር። ወደ ለምልጃ የተካሄደበት ሰው ባይፈቅድም ባይወድም እሱ ባለው ስልጣን ባለው ቀረቤታ እቺን እምቢ አይለኝም፣ እኔ ለሱ ስንት ነገር እያደረግኩ ነው ብለው በግድም ይሁን በውድ ያለ ፈቃዱም የምልጃ ስራ ሊሰሩ ይችላል። አላህ ዘንድ ግን እንደዚህ የለም። ወላ የሽፈዑነ ኢላ ሊመን ኢርተዳ። መላኢኮች አላህ ለወደደው ለፈቀደለት ሰው እንጂ አያማልዱም። አላህ እንደዚህ አይደፈርም እንደ ዱንያ ባለስልጣናት። እነሱ እኮ ደፍረውታል አላህ አላዋቂነታቸው እንጂ አላህን አከበረን አሉ እንጂ በወልዮች በሷሊሖች በኩል ሲሄዱ ወደ አላህ ያቃርቡን አሉ። እኛ ወንጀላችን የበዛ ሰዎች ነን፣ የአላህን ደጅ መቅረብ ማንኳኳት አንችልም ሲሉ የተናነሱ መሰላቸው እንጂ አላህን ደፍረዋል። አላህን ከምድር ባለስልጣናት ጋር አመሳስለዋል፣ እኩል አድርገዋል። አላህ ዘንድ ያለው በአላህ በራሱ ነው የሚጠየቀው። በስምህ የሆነብህ፣ በረሕመትህ የሆነብህ፣ በአዛኝነትህ የሆነብህ፣ በረዛቅነትህ የሆነብህ፣ ርቦኛል ረዝቀኝ፣ ሻፊ ነህ ፈዋሽ ነህ ፈውሰኝ፣ ብቸኛ አድርገህ አትተወኝ፣ ልጅ የለኝም ልጅ ስጠኝ ይባል እንጂ አላህ ልጅ እንዲሰጠኝ እገሌ የሚባለው ሼኽ ሐድራ ቁባ ሄጄ ተስዬ ተናንሼ ስጁድ አድርጌ ኢዕቲካፍ አድርጌ እዛ የሚገኝን ስንት አይነት ከዲን የራቀን ሙሪድ የሚባል ቀልቤ ሐጃዬን አወጣለሁ አይባልም። አላህን አለማወቅ። ሌሊት ላይ በግንባር ስጁድ ተደፍቶ رب لا تذرني فردا وأنت خير الوارثين በል فاستجبنا له አላህ እሺ ይላል። ጾም ጾመህ አላህን ለምነው፣ ጾመኛ ዱዓው መቅቡል ይሆናል። ብዙ አማራጮች አሉ። አላህ ዘንድ አማላጅ የሚላከው መልካም ስራ ነው። إليه يصعد الكلم الطيب والعمل الصالح يرفعه። ስለዚህ እነሱ ግን ባላዋቂነታቸው አላህን እንደ ምድር ባለስልጣኖች በመላኢካ በሷሊሖች እናናግረዋለን እንለምነዋለን አሉ። ፈላ ተድሪቡ ሊላሂ አልአምታል አላቸው። ለአላህ ምሳሌ አታድርጉ። ምድር ላይ ያሉ ባለስልጣናት በአማላጅ በራቸው ተከፍቶ ሓጃ ተሳካ ማለት የአላህን በር በሰው ነው የሚከፈተው ማለት አይደለም። አንተም ሰው ነህ፣ ወልዩም ሰው ነው። አንተም የአላህ ባሪያ ነህ፣ እሱም የአላህ ባሪያ ነው። ኡድዑኒ አስተጅብ ለኩም፣ ጠይቁኝ እሺ እላችኋለሁ ብሏል። ባሮቼ ስለ እኔ ከጠየቁ በወልዮች በሷሊሖች በኩል ይምጡ አላለም። ኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ እኔ ቅርብ ነኝ፣ የለማኝን ልመና እሰማለሁ። ጮክ ብለው አላህን ሲያወድሱ ሰሓቦች አረ ለነፍሳችሁ ዘኑ፣ የምትጠሩት የምትለምኑት የምታወድሱት ጌታው እኮ ሩቅም አይደለም ደንቆሮም አይደለም፣ ከግመላችሁ አንገት የበለጠ ለእናንተ ቅርብ ነው አሏቸው። መንገድ እየተጓዙ ግመል ላይ ሆነው እየተራመዱ አላሁ አክበር ሱብሓነላህ ይሉ ነበር። ለነፍሳችሁ ዘኑ፣ አላህን ማሰማት ከሆነ የፈለጋችሁት መጮህ አይጠበቅባችሁም። ከግመላችሁ አንገት ይልቅ አላህ ለእናንተ ቅርብ ነው፣ ከራሳችሁ ጅማት የደም ስር ይልቅ አላህ ለእናንተ ቅርብ ነው ብለዋልና አላህን ከፍጡራን ጋር ማመሳሰል አያስፈልግም። ይሄ የኢማም ኢብኑ ከሲር ረሒመሁላህ ተዓላ ንግግር ተውሂድ ማለት ነው። ተውሂድን ከቁርአን እንማረዋል።
ተውሂድን ከሐዲስ እንማረዋለን። ተውሂድን ከሰፊና፣ ከብሉገል መራም፣ ከአቢ ሹጃ እንማረዋለን። የተውሂዱ ግንዛቤው ካለን፣ ፍላጎቱ ካለን ትናንት የመጣ ጉዳይ አይደለም። ብዙ ሰዎች እንደዚህ አይነት ርዕስ ሲነሳ ትናንት መሐመድ ብን አብዱልዋሃብ ያመጣው ነው፣ የዋህብዮች ነው፣ እኛ የጥንቱን የጠዋቱን ነው፣ ابتغوا إليه الوسيلة ተብሏል። ወሲላ ፈልጉ ማለት ለሷሊሖች መጀን በሉ ማለት ነው ብለው ቁርአኑን አንሻፈው የሚፈስሩ ሰዎች አሉ። አይደለም። إن الله يحكم ጌታ አላህ ይፈርዳል፣ بينهم በትክክለኛ አማኞችና በትክክል ማመን ትተው ወደ አላህ ለመቅረብ በወልዮች በሷሊሖች በኩል በፍጡራን በኩል ወደ አላህ እቃረባለሁ በሚሉ በሁለት አንጃዎች መካከል አላህ የቅያም ቀን ይፈርዳል። فيما هم فيه يختلفون በዲን ጉዳይ ይናጉበት ይወዛገቡበት በነበረው ጉዳይ አላህ ይፈርዳል። ይሄ ይቻላል አይቻልም፣ ይሄ ነው ትክክል፣ ይሄ ነው ትክክል ያልሆነው ሲሉ እንደነበረው አይቀጥልም ነገሩ። አላህ ተባረከ ወተዓላ አኺራ ላይ ይፈርዳል። ለሁሉም ጀዛውን ይሰጣል። የጀነቶችን ጀነት ያስገባል። በኩፍራቸው በሽርካቸው ምክንያት ጀሀነም የሚገባቸውን ጀሀነም ያስገባል። إن الله ጌታ አላህ لا يهدي አይመራም አያቃናም፣ من هو የሆነን ሰው كاذب كفار ውሸታም ከሃዲ የሆነን ሰው አላህ አይመራም። ኢስቲቃማን አይሰጠውም፣ ጽናትን አይሰጠውም። አላህ ላይ የሚቀጥፍ፣ መልእክተኛው ላይ የሚቀጥፍ፣ ከሰው ልጆች ጋር ባለው ግንኙነት ውሸትን የሚያበዛ የሚዋሽ፣ ያለ እውቀት አላህ ላይ የሚናገር ዲኑ ላይ የሚናገረን አላህ አይመራውም። በዋነኝነት አላህ ልጅ ሳይኖረው ልጅ አለው ብሎ የሚናገረን ውሸታም አላህ አይመራውም። አላህ መልእክተኛ ልኮ ሳለ አላከም የሚል አላህ አይመራውም። አላህና መልእክተኛው እንዲህ ብለዋል ተብሎ በቁርአን በሐዲስ የተነገረው አላሉም የሚል አላህ አይመራውም። አላህና መልእክተኛው ያላሉትን በስሜት ተነሳስቶ ወይም በድፍረት በድንቁርና በጅህልና አላውቅም ማለት ተሳፍሮት እንዲህ ብለዋል የሚልን አላህ አይመራውም። ከሰዎች ጋር ባለው ግንኙነት የሚዋሽም አላህ አይመራውም። አላህ ላይ የሚዋሽ፣ ነቢ ላይ የሚዋሽ፣ ቁርአን ሐዲስ የሚያስተባብል እስከናካቴው ሂዳያን አያገኝም። ነገር ግን ሙስሊም ከመሆኑ ጋር የሚዋሽ የተሟላ ሂዳያን አያገኝም። ከሂዳያ እንቅፋቶች አንዱ ጸሮች አንዱ ውሸት ነው። ከዛም አስከትሎ አላህ ተባረከ ወተዓላ የተለያዩ ለአላህ ልጅ አለው የሚሉ እምቢባዮችን፣ ውሸታሞችን፣ አላዋቂዎችን ሲገስጽ አመለካከታቸውን ሲያስተካክል ለው አራደ አላሁ አላህ ቢፈልግ ኖሮ አን የተኺዘ ወለዳ ልጅን መያዝ ቢፈልግ ኖሮ ለስጠፋ ሚማ የኽሉቁ ማ የሻ አላህ ከሚፈጥራቸው ፍጥረታት አንዱን የፈለገውን ልጅ አድርጎ ይይዝ ነበረ። እናንተ ልጁ ነው ብላችሁ ከሰየማችሁለት ከዒሳ ውጭ፣ ከዑዘይር ውጭ፣ ከመላኢካዎች ውጭ የልጅነትን ደረጃ ይሰጠው ነበር። እንደ ፍጡር ሆኖ እየበላ እየጠጣ እዚህ ምድር ላይ እየተንከራተት አይኖርም ነበር። አላህ ልጅ መያዝ ቢፈልግ ከፈጠራቸው ፍጥረታት መሃል አንዱን መርጦ ልጅ አድርጎ ልክ እንደ ራሱ እንደ አላህ የልጅነትን ደረጃ ሰጥቶ አምላክ ልጅ ያደርገው ነበር። ግን ይሆናል ወይ? አይሆንም። ይሄ ቢሆን ለማለት ነው። ሌላ ሱራ ላይ ያሳልፈናል። ካሁን ቀደም ሱረቱ ነዓም አዝ-ዙኽሩፍ ላይ ያሳልፈናል። قل إن كان للرحمن ولد فأنا أول العابدين ለአላህ ልጅ ካለው እኔ የመጀመሪያ የአላህ ልጅ ባሪያ እሆናለሁ። ግን ልጁን አምጡት እስቲ መጀመሪያ። የለም። ስለዚህ አንዳንዴ የሆነን ሐሳብ ይዞ ድርቅ ብሎ የሚከራከረን ሰው ይሁን እስቲ ግን አሳየኝ ትለዋል። ከሆነ እሺ ትለዋል፣ እንዳልሆነ እርግጠኛ ከመሆን ጋር። እዚህም እንደው አላህ ልጅ መያዝ ቢፈልግ ኖሮ ለምንድን ነው ለአላህ ልጅ እናንተ የመረጣችሁት? የትኛው አንቀጽ ላይ ነው? በየትኛው ነቢይ አንደበት ነው ዒሳ የአላህ ልጅ ነው የተባለው? መላኢካ የአላህ ልጅ ነው የተባለው? እናንተ ሆናችሁ እንጂ መርጣችሁ የአላህ ልጆች ያላችሁት። ልጅ ቢፈልግ አላህ ራሱ መርጦ አስተዋውቆ ወደ የሱ ልጅነት ደረጃ ከፍ ያደርግ ነበር። ለስጠፋ ማለት ይሄ ነው። ሱብሓነህ ይሄ መሆን የለበትም። አይሆንምም፣ አልሆነምም። አላህ ከዚህ የጠራ ነው። ሁወ አላሁ አልዋሒዱ አልቀሃር ጌታ አላህ ብቸኛ አሸናፊ የሆነ ጌታ ነው። ዋሂድ አንድ ነው፣ አልወለደም ማለት ከወለደ እሱን ነው የሚመስለው ልጁ አልወለደም። የሚወልደው ብዙ ጊዜ የሰው ልጅ ኋላ ላይ ጠዋሪ ያስፈልገኛል ብሎ ነው። አልቀሃር አላህ ሁሉን አሸናፊ ነው። ረዳት አያስፈልገው፣ ልጅ አያስፈልገው፣ ሁሉ ለሱ ታዛዥ ነው፣ ተናናሽ ነው። ሰማይ ምድር፣ የብስ ባህር አላህን ይፈራሉ፣ ይታዘዛሉ። يسبح له من في السماوات والأرض ሰማይ ምድር ውስጥ ያለ ሁሉ አላህን ያጠራዋል። ጥቂት የሰው ልጆች ናቸው፣ ጂኒዎች ናቸው። ወይም ከሰው ልጆችና ከጂኒዎች አብዛኞቹ ናቸው እንጂ የሚያምፁት ከዛ ውጭ ያለው ፍጥረት በሙሉ አላህን ይታዘዛል። የእሱን ሀያልነት አሸናፊነት ከሚያሳዩ ነገሮች አንዱ خلق السماوات والأرض بالحق ሰማይ ምድርን በእውነት ፈጠረ። ለጨዋታ ሳይሆን ለቁም ነገር ፈጠራቸው። ሊመሰገን ዘንዳ፣ ሊታወቅ ዘንዳ፣ ኒዕማው፣ ጸጋው፣ ችሎታው፣ ቁድራው ይታይ ዘንዳ ፈጠራቸው። ሰማይ ምድርን መፍጠሩ በራሱ አንድ ትልቅ የአላህ ተአምር ነው። የእሱን ሀያልነት የሚያሳይ ነው። በተጨማሪ ደግሞ يكور الليل على النهار ቀንን الليل ሌሊቱን ቀን ውስጥ ያስገባዋል፣ ይጠቀልለዋል።
ወዩከዊሩ ነሃር ዐለ ለይል ቀኑን ደግሞ ሌሊት ውስጥ ያስገባዋል። አንዱን ሌላኛው ውስጥ ያስገባዋል፣ ወይም አንዱን በሌላኛው ይሸፍነዋል። ሁለት ተፍሲሮች ናቸው። አንዱን በሌላኛው ያስገባዋል፣ ይቀናነሳል ማለት ነው፣ ይጠቀልላል። አንዳንዴ ቀኑ ረዥም፣ ሌላ ጊዜ ሌሊቱ ረዥም ይሆናል። ወይም ደግሞ ይጠቀልላል ማለት ያጨልማል ማለት ቀኑን በሌሊት ይሸፍነዋል፣ ሌሊቱን በቀን ይሸፍነዋል። ይተካካሉ። ዩግሺ ለይለ ነሃር የጥሉብሁ ሐሲሳ። ቶሎ ቶሎ ደግሞ ይፈላለጋል። እንደው ቀኑ ሰዓቱን አይረሳም፣ ሌሊቱም ሰዓቱን አይረሳም። አላህ ስራውን አይረሳም። መቀየር ባለባቸው ሰዓት ያለ ጋጋታ፣ ያለ ጫጫታ፣ ያለ መዛነፍ ይቀያየራል። ይሄ የአላህ ስራ። አንዳንዴ ሌሊቱ ይረዝማል፣ እስከ 16 15 ሰዓት ድረስ ሊረዝም ይችላል። ቀኑም እንደዚሁ። አንዳንዴ ደግሞ ያጥራል። አጥሮ አጥሮ እስከ 9 ሰዓት 10 ሰዓት አካባቢ ሊሆን ይችላል። እንደ አካባቢው ዋልታ አካባቢ የሚባሉ ቀንና ሌሊት ብዙም የማይለዩባቸው በዓመት የተወሰኑ ቀናቶችን እንጂ ጨረቃ ማያዩ ፀሐይ ማያዩ ሀገራት አሉ። ይሄ ናዲር ነው። አናዲሩ ላ ሁክመ ለሁ። አብዛኛው ግን የዓለም ክፍል ቀንና ሌሊት በስርዓቱ ይተካካል። አንዳንዴ ቀኑ ከረዘመ ወደ ሌሊቱ፣ ቀኑ ካጠረ ወደ ሌሊቱ ተሸጋግሮ ነው። ይሄ ነው ዩከውሩ የተባለው። ቀኑን ያሳጥረዋል፣ ወደ ሌሊቱ ይቀየራል። ይሄኔ ሌሊት ሲረዝም ሌሊት ሶላት በተሻለ መልኩ መስገድ ትችላለህ። ለዒባዳ መልካም አጋጣሚ ነው ማለት። በተቃራኒው ደግሞ ቀኑ ያጥርልሃል፣ ሱና ጾም ታበዛለህ፣ አይደክምህም። ሌሊቱ ሲያጥር ቀኑ ሲረዝም እንደዚሁ ራሱን የቻለ ወዛይፍ አለ። በየጊዜው የሚደረጉ ዒባዳዎች አሉ። ወሰኸረ ሸምሰ ወልቀመራ ፀሐይና ጨረቃን አገራቸው፣ በስርዓቱ ወጥተው ይገባሉ፣ ስራቸውን ይሰራሉ፣ ይሽከረከራሉ፣ አይጋጩም፣ አይዛቡም። ዱንያ እስክታከትም ድረስ ፀሐይ፣ ጨረቃ የተገሩ ናቸው፣ አገልግሎት ይሰጣሉ። በእነሱ ወጥቶ መግባት፣ መንቀሳቀስ፣ ማብራት የሰው ልጆች፣ እንስሳቶች፣ እጽዋቶች ህይወታቸው ይቀጥላል። ያለ ፀሐይ የዱንያ ህይወት እንደዚህ ሰምሮ አምሮ መቀጠል አይችልም። ሰው፣ እንስሳ፣ የተዘሩ ዘሮች፣ መሬት ላይ የሚበቅሉ እጽዋቶች የፀሐይ ሙቀት ያስፈልጋቸው፣ ብርሃን ያስፈልጋቸው። ስለዚህ ሰኸረ የሚለው አገራ ማለት እንዲሁ ወጥተው መግባታቸው መሄድ መምጣታቸው ብቻ ሳይሆን በፀሐይና ጨረቃ መመላለስ መሽከርከር ውስጥ ለሰው ልጆች ብዙ ጸጋ አለ። ይሄን ሁሉ ያደረገው እሱ ነው። ውደዱት፣ አክብሩት፣ ፍሩት፣ ደረጃውን ወቁ። ይሄን ሁሉ ያደረገ ማንም የለም ከአላህ ጋር። አላህን ትታችሁ ይሄን ሁሉ ያደረገው አላህን ትታችሁ ሌላን አትገዙ። ኩሉን የጅሪ ሁሉም ይጓዛሉ፣ ያውም በፍጥነት ፀሐይም ጨረቃም ሊአጀሊን ሙሰማ አላህ ዘንድ ተሰይሞ ተገድቦ እስከ የተቀመጠው ቀን እስኪመጣ ድረስ እስከ ቅያማ ቀን ድረስ ማለት። ቅያማ ሲመጣ ስራቸውን ያቆማሉ። አላ አዋጅ ሁወል ዐዚዙ አሸናፊ የሆነ ጌታ ነው አላህ፣ ጠላቶቹን የዲን ጠላቶችን የሚበቀል። አልገፋሩ መሃሪ ነው ለወልዮቹ ለወዳጆቹ ተውበት ላደረጉ ለባሮቹ። ሀያል አሸናፊ ከመሆኑ ጋር መሃሪ ነው። ቀደም ሲል እንደጠቀስነው ዐዚዝ አለ ያስፈራል። ዐዚዝ ሲባል አሸናፊ ብርቱ ማለት ነው። የሚቆጣ የሚቀጣ ማለት ነው የሚገባው ነገር ግን ለሁሉ አይደለም። ገፋር ነው ደግሞ በጣም መሃሪ ማለት። ገፉርና ገፋር ይለያያል። እጅግ በጣም መሃሪ ምህረቱ ማይቋረጥ መስፈርቱን ላሟላ ሰው የሰራውን ወንጀል ቢሰራ ከተውበት አንድ ሰው መስፈርቱን ካሟላ ይምራል። ዐዚዝ ነው ፍራው፣ ገፋር ነው ደግሞ ተስፋ አትቁረጥ፣ ጸባይን አስተካክለህ ተመለስ። ምንም ብትሰራ ይቀበልሃል፣ በሩን ከፍቶ ያስገባሃል የሞት ስካር እስካልያዘህ ድረስ። هذا والله تعالى أعلم። የዛሬ ተፍሲር ደርሳችን እዚህ ያበቃል። ወቢላሂ التوفيق። السلام عليكم ورحمة الله وبركاته።
بسم الله الرحمن الرحيم.
تنزيل الكتاب من الله العزيز الحكيم. إنا أنزلنا إليك الكتاب بالحق فاعبد الله مخلصا له الدين. ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى.
إن الله يحكم بينهم فيما هم فيه يختلفون. إن الله لا يهدي من هو كاذب كفار. لو أراد الله أن يتخذ ولدا لاصطفى مما يخلق ما يشاء. سبحانه هو الله الواحد القهار. خلق السماوات والأرض بالحق. يكور الليل على النهار ويكور النهار على الليل وسخر الشمس والقمر. كل يجري لأجل مسمى. ألا هو العزيز الغفار.